አስደንጋጭ የህገወጥ የመሬት ወረራ ጥናት ይፋ ተደርጓል። ህገወጥ የመሬት ወረራውን ህጋዊ በማድረግና ግንባታዎችን በማፍረስ ዙሪያ ያለው ጉዳይም በጥናቱ ትኩረት እንደተሰጠው ታውቋል። በሌላ በኩል ደግሞ ከግል ከፍተኛ ትምህርት ተቋማት ጋር በተያያዘ መስፈርቶችን በተሰጣቸው ጊዜ ውስጥ የማያሟሉት ላይ የማያዳግም እርምጃ እንደሚወሰድባቸው ሰምተናል። አዲስ የኮሪደር ልማት ቢሮ መቋቋሙንና ሌሎችንም ጉዳዮች በዚህ ዝግጅታችን እንመለከታለን። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ ማሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ከግል ከፍተኛ ትምህርት ተቋማት ጋር በተያያዘ መስፈርቶችን በተሰጣቸው ጊዜ ውስጥ የማያሟሉት ላይ የማያዳግም እርምጃ እንደሚወሰድባቸው ሰምተናል። በአዲሱ የዳግም ምዝገባ መገምገሚያ መስፈርት መሰረት የተሰጣቸውን መመሪያና መስፈርቶችን ያላሟሉ የግል ከፍተኛ ትምህርት ተቋማት በተሰጣቸው ጊዜ ውስጥ የማያስተካክሉ ከሆነ እርምጃ እንደሚወሰድባቸው የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አስታውቀዋል። ትምህርት ሚኒስቴር የግል የከፍተኛ ትምህርት ተቋማት የአሰራር ስርዓት ለማስያዝ በማሰብ አዲስ መመሪያና መስፈርት ካወጣበት ማለትም ከ2016 ዓ.ም ጀምሮ ጥራት ያለው ትምህርት ለመስጠት በአገር አቀፍ ደረጃ የከፍተኛ ትምህርት ተቋማትን ዳግም የመመዝገብ ስራ ሲሰራ መቆየቱን ተናግረዋል። የዳግም ምዝገባ መስፈርቶችን የማያሟሉ ተቋማት ከዚህ በኋላ መቀጠል አስቸጋሪ እንደሚሆንባቸው የገለጹት ፕሮፌሰር ብርሃኑ ነጋ በአንድ ቢሮ ተቋም እየከፈቱ አስተምራለሁ ማለት አያዋጣም ብለዋል። በዚህም በ2017 ዓ.ም የተሰጣቸው መስፈርቶች ያላሟሉ ለቀጣይ ዓመት ከ6 ወር እስከ 1 ዓመት ጊዜ የተሰጣቸው ተቋማት በተሰጣቸው የጊዜ ገደብ የማያሟሉ ከሆነ ያለምንም ቅድመ ሁኔታ ከስራ እንደሚታገዱ ገልጸዋል። የከፍተኛ ትምህርት ተቋማት ፈቃድ አሰጣጥ መሪ ስራ አስፈጻሚ ወይዘሮ ህይወት አሰፋ በበኩላቸው በዳግም ምዝገባው 375 የግል የከፍተኛ ትምህርት ተቋማት ይመዘገባሉ ተብሎ ቢጠበቅም 290 ያህሉ ብቻ መመዝገባቸውን ገልጸዋል። ከነዚህ ውስጥ በአዲስ አበባ ከተማ የሚገኙ 290 ተቋማት ተለይተውና 75 ተቋማት ተመርጠው በ212 ካምፓሶችና በ556 ፕሮግራሞች ላይ ግምገማ መደረጉን አስታውቀዋል። በዚህም መሰረት በአጠቃላይ ከተመዘገቡት ውስጥ 3 ተቋም፣ 3 ካምፓስ እንዲሁም ደግሞ 17 የትምህርት መስኮች ብቻ መሰረታዊ ሁኔታዎችን በማሟላት ፈቃዳቸው የጸናላቸው መሆኑን አስታውቀዋል። በአንድ ዓመት ጊዜ ውስጥ ደግሞ እንዲያሟሉ እድል የተሰጣቸው 25 ተቋማት፣ 37 ካምፓሶችና 146 የትምህርት መስኮች መኖራቸውን የገለጹት ሚኒስትሩ በተሰጣቸው ጊዜ ውስጥ የሚጠበቅባቸውን መስፈርት እንዲያሟሉ አሳስበዋል። በተጨማሪም የሚጠበቅባቸውን መስፈርት ያላሟሉ 85 ተቋማት፣ 254 ካምፓሶችና 921 ፕሮግራሞች ፈቃዳቸው ተሰርዞ ከዘርፉ እንዲወጡ መደረጉን አስረድተዋል። የትምህርት ሚኒስትሩ ፕሮፌሰር ነጋ ከክፍያ ጋር በተያያዘ ከቦታ አቀማመጥና ከመረጃ አሰጣጥ ብሎ መሰል ጉዳዮችን ሳያሟሉ እስከዚህ ጊዜ ድረስ የመጡ የግል ተቋማት መኖራቸውን ተናግረዋል። በተቋማቱ ላይ በተደረገው ግምገማ የተገኘው ውጤት እጅግ አስደንጋጭና ሪፖርቱ ባለፉት ዓመታት እንደ ሀገር የትምህርት ስርዓቱ የደረሰበትን ሁኔታ የሚያሳይ ነው ሲሉም ተናግረዋል። ለቀጣይ ጥራት ያለው ትምህርት ለመስጠት የሚሰጡ መስፈርቶችንና መመሪያዎችን ባከበረ መልኩ መስራት እንደሚገባም አጽንኦት ሰጠውበታል። በሌላ በኩል ደግሞ አስደንጋጭ የህገወጥ የመሬት ወረራ ጥናት ይፋ መደረጉን አውቀናል። በዚህም መሰረት ህገወጥ ግንባታን ለመከላከል የተሞከሩ የመፍትሄ እርምጃዎችን ብዙም ውጤታማ አለመሆኑ ተጠቅሷል። በከተሞች አቅራቢያ ባሉ የማስፋፊያ ቦታዎች የሚካሄዱ ህገወጥ ግንባታዎች አልቀነሱም ተብሏል። ህገወጥ ግንባታን ለመከላከል የተሞከሩ የመፍትሄ እርምጃዎችን ብዙም ውጤታማ አለመሆናቸው ነው የተነገረው። ይህንን ይፋ ያደረገው የፖሊሲ ጥናት ኢንስቲትዩት ጥናት ውጤት መሆኑን አውቀናል። ህገወጥ ግንባታን ለመከላከል በአንድ ወቅት የማፍረስ በሌላ ጊዜ ደግሞ ህጋዊ እንዲሆኑ የማድረግ የመፍትሄ እርምጃዎች እንደተሞከሩ የጥናት ውጤቱን ያቀረቡት የኢንስቲትዩቱ ከፍተኛ ተመራማሪ ዶክተር ውባለም ስራው ተናግረዋል። ነገር ግን ሁለቱም መፍትሄዎች በከተሞች የሚታየውን ህገወጥ ግንባታ ብዙም አልቀነሰውም ብለዋል። የኢኮኖሚ ችግር፣ በህጋዊ መንገድ ቤት ለመስራት ቦታ የማግኘት ችግር እንዲሁም ደግሞ በመንግስት አስተዳደር ውስጥ የሚታዩ የአገልግሎት አሰጣጥ ጉድለቶች ወደ ህገወጥ ግንባታ ሰዎችን ከሚገፉ ምክንያቶች መካከል ዋነኛዎቹ ተብለው መጠቀሳቸውን አውቀናል። በህገወጥ ግንባታ ተሳትፈው ከተገኙና ጥናቱ ከሸፈናቸው ሰዎች ውስጥ 42 በመቶዎቹ ዕድሜያቸው ከ30 እስከ 40 ዓመት የሆናቸው ናቸው ተብሏል። 86 በመቶዎቹ ደግሞ ያገቡ መሆናቸው ተጠቅሷል። ቁጥሩ ሰዎች በህገወጥ ግንባታ እንዲሰማሩ ከሚያደርጉ ምክንያቶች አንዱ ቤተሰብ መመስረት እንደሆነ ያሳያል የተባለው። በጥናቱ ከተካተቱ ሰዎች ማንበብና መጻፍ የማይችሉት 13 በመቶዎቹ ብቻ ሲሆኑ 87 በመቶዎቹ እስከ መጀመሪያ ዲግሪ የሚደርስ የትምህርት ደረጃ ያላቸው መሆናቸው ተመላክቷል። ይህም ሰዎች ስለ ህገወጥ ግንባታ እያወቁ ጭምር በተግባሩ እንደሚሰማሩ የሚያሳይ መሆኑ ተነግሯል። በሌላ በኩል ደግሞ ኢትዮ ቴሌኮም በ2018 235 ቢሊዮን ብር ገቢ ለማግኘት ማቀዱን አስታወቀ። ኩባንያው የቀጣዮቹ 3 ዓመታት የስትራቴጂ እቅዱን በሳይንስ ሙዚየም ለህዝብ ይፋ አድርጓል። በዚህም መድረክ ላይ በ2018 በጀት ዓመት የደንበኞቹን ብዛት በ6% በመጨመር 88 ሚሊዮን ለማድረስ ማቀዱ የተገለጸ ሲሆን በሞባይል ድምፅ 6% በመጨመር 85.4 ሚሊዮን፣ በሞባይል ዳታና ኢንተርኔት በ13.3% በመጨመር 52.8 ሚሊዮን ለማድረስ ማቀዱ ታውቋል። እንዲሁም የመደበኛ ብሮድባንድ ደንበኛ በ23% በመጨመር 1 ሚሊዮን በማድረስ አጠቃላይ የቴሌኮም ስርዓት መጠንን 77.2% ለማድረስ ማቀዱን ይፋ አድርጓል። የሞባይል ብሮድባንድ በተለይም የ 4G ሽፋንን ከ71% ወደ 85% በማሳደግና የ 5G አገልግሎትን በማስፋፋት ለ1.8 ሚሊዮን ተጠቃሚዎች አገልግሎት መስጠት የሚችል አቅም ለመገንባት በእቅድ መያዙንም ገልጿል። የመደበኛ ብሮድባንድ አገልግሎት አቅምን ወደ 1.9 ሚሊዮን በማሳደግ በ copper የሚጠቀሙ 320 ሺህ መስመሮችን ወደ ፋይበር ለመቀየር መታቀዱም ታውቋል። በተጨማሪም የመኖሪያ ቤት የደንበኝነት ምዝገባዎች በ128 ሺህ፣ የንግድ ድርጅቶች ደግሞ በ32 ሺህ ለማሳደግ እቅድ መያዙን የታወቀው። በተለየ መልኩ በ SEM በድርጅትና በመንግስት መፍትሄዎች በመደገፍ እንዲሁም ደግሞ ቀላል የሆኑ ጥቅሎችና የተጣመሩ የመደበኛ ብሮድባንድና ሞባይል ፓኬጆችን ለማቅረብ ማቀዱንም አመላክተዋል። የቴሌብር ተጠቃሚ ደንበኞች ብዛትን 62.5 ሚሊዮን ለማድረስ ከመታቀዱ ባሻገር የንቁ ደንበኞቹ ምጣኔን ለማሳደግ በልዩ ትኩረት እንደሚሰራም ኢትዮ ቴሌኮም አስታውቀዋል። እንዲሁም የቴሌብር የግብይት መጠኑንም ወደ 4.4 ትሪሊዮን ብር ወይም ደግሞ በ86% ለማሳደግና የግብይት ብዛቱን ወደ 1.9 ቢሊዮን ወይም ደግሞ በ83% ለማሳደግ ማቀዱን አመላክተዋል። በዚህም ከቴሌብር የሚገኘውን ገቢ ወደ 8.5 ቢሊዮን ብር ለማሳደግ እንዲሁም የንግድ አጋሮችን ቁጥር ወደ 440 ሺ እና ወኪሎችን ወደ 432 ሺ በማሳደግ የቴሌብርን ስነ ምህዳር ለማጠናከር ማቀዱን አስታውቋል። ከዚህ በተጨማሪም ኢትዮ ቴሌኮም በ2018 በጀት ዓመት አጠቃላይ ገቢውን 235.8 ቢሊዮን ብር ለማድረስ ያቀደ ሲሆን ካለፈው በጀት ዓመት ጋር ሲነጻጸር የ45.6% ጭማሪ እንደሚኖረው አመላክቷል። በዚህም ከዋናው የቴሌኮም አገልግሎቶች በ133 ቢሊዮን ብር ገቢ ከፍተኛውን ድርሻ የሚይዙ ሲሆን ወደ 40% የሚጠጋው ገቢ ደግሞ ከመደበኛ ቴሌኮም ባሻገር ካሉ የቢዝነስ ስራዎች ለማግኘት ማቀዱን አስታውቋል። የኢትዮ ቴሌኮም የገቢ ምንጭ ከዋናና አዳዲስ የንግድ ዘርፎች መዋቀሩ የተገለጸ ሲሆን ከታቀደው ገቢ ውስጥ ለመጀመሪያ ጊዜ ትልቁን ድርሻ የሚይዘው የዳታና የኢንተርኔት አገልግሎት 23.8% መሆኑ ተገልጿል። በመቀጠል ደግሞ የድምፅ አገልግሎት 23.2% ድርሻ እንዳለው ተነግሯል። እንዲሁም ዓለም አቀፍ አገልግሎቶች 8.9%፣ የደንበኞች መጠቀሚያ መሳሪያ ሽያጭ 11.5% ገቢ እንዲያስገኝ ማቀዱን አስታውቋል። አዳዲስ የእድገት ዘርፎችም ትልቅ ሚና ይኖራቸዋል ያለው ተቋሙ በዚህም የኢንተርፕራይዝ አገልግሎቶች 10.2%፣ የተጨማሪ እሴት አገልግሎቶች 7.6% እንዲሁም ቴሌብር 3.6% ድርሻ እንደሚይዙ ጠቁመዋል። በተጨማሪም በአጠቃላይ በበጀት ዓመቱ በሚያደርገው የቴሌኮምና የዲጂታል መሰረተ ልማት ማስፋፊያ ኢንቨስትመንቶች አጠቃላይ ሀብቱን ከ332 ቢሊዮን ብር ወደ 501 ቢሊዮን ብር ለማሳደግ በእቅድ መያዙን አስታውቀዋል። እንዲሁም ኢትዮ ቴሌኮም የሞባይል ኔትወርክን ለማስፋፋትና ለማሻሻል ሰፊ እቅዶችን መያዙን የገለጸው ኩባንያው ይህም የ 4G አገልግሎትን 2270 የ 4G ጣቢያዎችን በመጨመር የህዝብ ሽፋንን ወደ 85% በማሳደግ 550 ተጨማሪ ከተሞችን ያካተተ ይሆናል ተብሏል። የ 5G አገልግሎቱን በ10 ተጨማሪ ከተሞች ለመዘርጋት ማቀዱንም በመግለጽ የ 5G ጣቢያዎችን ቁጥር አሁን ካለበት 315 ወደ 490 ለማሳደግ ማቀዱን አስታውቀዋል። እንዲሁም 1228 አዲስ የሞባይል ጣቢያዎችን ለመገንባት ያቀደው ኩባንያው ከዚህ ውስጥ 322 የሚሆኑት በገጠር የሚተከሉ መሆናቸውን አመላክተዋል። በዚህም 7.6 ሚሊዮን አዲስ የሞባይል አቅም በማከል አጠቃላይ የሞባይል ኔትወርክ አቅሙን ወደ 112.4 ሚሊዮን ለማድረስ ይሰራልን ብለዋል። ኩባንያው በቀጣይ አድማስ ዲጂታል እና ከዚያም ባሻገር በርካታ ስትራቴጂካዊ ጉዳዮችን የለየ ሲሆን በአራት ዋና ዋና ክፍሎች ማስቀመጡን ገልጿል። እነሱም ዲጂታል ትራንስፎርሜሽን፣ አካታችነትና አቅም ማጎልበትን፣ የደንበኞችን ተሞክሮ ማሻሻል፣ የቢዝነስ ብዝሃነት፣ ቀጠናዊ ተሳትፎና ዓለም አቀፍ ተሳትፎን ማጠናከር፣ ብቃት ያለውና ለወደፊት ዝግጁ የሆነ በዲጂታል የጎለበተ ሰራተኛና ባህል መፍጠር የሚሉ መሆናቸው ታውቋል። በሌላ በኩል ደግሞ የኢንተርፕረነርሺፕ ፖሊሲና ስትራቴጂ ረቂቅ ሰነድ ስራ ፈጣሪ ዜጎች የሚያጋጥሟቸውን ችግሮች ይቀርፋል መባሉን ሰምተናል። የስራና ክህሎት ሚኒስቴር ሀገራዊ የስራ ዕድል ፈጠራ ስነ ምህዳርን ለማስፋት የኢንተርፕረነርሺፕ ፖሊሲና ስትራቴጂ ረቂቅ በማዘጋጀት ከባለድርሻ አካላት፣ ከስራ ፈጣሪዎችና የኢንተርፕረነርሺፕ ስነ ምህዳር ላይ ሚና ካላቸው አካላት ጋር የምክክር መድረክ አካሂደዋል። ኢትዮጵያ ያላትን አቅሞች በማሰባሰብ፣ እውቀትን በመደመር እንዲሁም ደግሞ በተለያዩ የስራ ስምሪት ላይ ያሉ ዜጎች ስራ ፈጣሪ ለመሆን ያላቸውን ፍላጎት ከግብ ለማድረስ ምቹ ስነ ምህዳር ለመፍጠር ይህ ረቂቅ ፖሊሲ ወሳኝ ሚና እንዳለው ተነስተዋል። የስራና ክህሎት ሚኒስትር ሙፈሪያት ካሚል ከስራ ፈጣሪ ዜጎች ጋር በቅንጅት ለመስራት ረቂቁ ምቹ እድልን ይፈጥራል ያሉ ሲሆን፣ የስራ ፈጣሪዎቹ በሚሄዱበት የመንግስት እንዲሁም ደግሞ የአገልግሎት ተቋማት የሚስተዋሉ የመልካም አስተዳደር ችግሮችና አይሆንም የሚባሉ ገፊ ምላሾችን ወደ ይቻላል ለመቀየር ያስችላል ብለዋል። በመድረኩ ከዚህ ቀደም ስራ ፈጣሪ ለሆኑ ዜጎች በቂ ትኩረት ያልተሰጠው፣ ክትትልና ድጋፍ ያልተደረገለት በመሆኑ በዘርፉ ውጤታማና በርካታ የስራ ፈጣሪ ትውልዶችን ማፍራት ስላለመቻሉ ተነስተዋል። የይቻላል አስተሳሰብን በማጎልበትና የስራ ፈጠራ እድሎችን ለሁሉም እንዲፈጠር ለማድረግ አካታች ስራ ፈጣሪነትን ማሳደግና ኢኮኖሚያዊና ማህበራዊ ሽግግሮችን ለማፋጠን ይህ የፖሊሲና ስትራቴጂ ረቂቅ ሰነድ ጉልህ ሚና እንደሚኖረው ተመላክቷል። በመድረኩ የስራና ክህሎት ሚኒስትር ሙፈሪያት ካሚል፣ የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ፣ የህዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ አባላትን ጨምሮ ጥሪ የተደረገላቸው እንግዶች መሳተፋቸው ታውቋል። የመጀመሪያው የስራ ፈጣሪዎች ፖሊሲና ስትራቴጂ ረቂቅ ሰነድ ስምንት ዋና ዋና ማዕቀፎችን የያዘ ሲሆን፣ ከምሁራን፣ ከዘርፉ ባለሙያዎችና ተዋናዮች የሚነሱ ሀሳቦችን በማካተት ረቂቅ ሰነዱ የሚጎለብት ይሆናል። በሌላ በኩል ደግሞ የወንዝ ዳር ፕሮጀክቶችና የኮሪደር ስራን የሚቆጣጠርና የሚመራ ባለስልጣን መስሪያ ቤት መቋቋሙ ታወቀ። የአዲስ አበባን የወንዝ ዳር ፕሮጀክቶችና የኮሪደር ስራን የሚቆጣጠርና የሚመራ ባለስልጣን መስሪያ ቤት መቋቋሙን ሰምተናል። እስካሁን የተሰሩና ከዚህ በኋላም የሚሰሩ የወንዝ ዳርና የኮሪደር ልማት ስራዎችን የሚመራና የሚቆጣጠር የኮሪደርና የወንዝ ዳር ፕሮጀክቶች መቆጣጠርና ማስተዳደር ባለስልጣን ተቋም በከተማ አስተዳደሩ መመስረቱን ሰምተናል። ለአዲስ አበባ የመጀመሪያው የሆነውና በግንባታ ላይ ያለው ከእንጦጦ እስከ ፒኮክ መናፈሻ የሚደርሰው የ21.5 ኪሎ ሜትር የወንዝ ዳር ፕሮጀክት ስራ 90% መድረሱንም የአዲስ አበባ የወንዝና የወንዝ ዳርቻ ኮሪደር ልማት ምክትል አስተባባሪ አቶ ዋለልኝ ደሳለኝ ተናግረዋል። እስከ መጪው ጥቅምት ወር መጨረሻም አጠቃላይ ስራው ይጠናቀቃል ተብሏል። ከዚህ በኋላም ስራውን የሚቆጣጠርና የሚከታተል ተቋም መቋቋሙን ተከትሎ የወንዝ ዳር ፕሮጀክቱ ያለምንም መቆራረጥ በቋሚነት የሚሰራ እንደሚሆንም ተናግረዋል። በሌላ በኩል ደግሞ በበጀት ዓመቱ ከወጪ ንግድ ከ9.4 ቢሊዮን ዶላር በላይ ገቢ ለማግኘት መታቀዱ ተነገረ። በተያያዘው የ2018 በጀት ዓመት የኢትዮጵያን የወጪ ንግድ አቅም በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎፌ ገለጹ። በተጠናቀቀው የ2017 ዓመት በጀት ዓመት በንግድና ቀጠናዊ ትስስር ዘርፍ ትልልቅ እምርታዊ ስኬቶችን ማስመዝገብ ተችሏል ብለዋል። የኢትዮጵያን የገበያ መሰረተ ልማት ስብራት ለመጠገን በተሰራው ስራ ከ1500 በላይ የቅዳሜና እሁድ የገበያ ማዕከላትን በማደራጀት አምራችና ሸማቹ የሚገናኝበት ምቹ ምህዳር መፈጠሩን ገልጸዋል። በዘመናዊ ቴክኖሎጂ የተደገፈ የአገልግሎት ስርዓትን በመዘርጋት የንግዱ ማህበረሰብ ባለበት ቦታ ሆኖ በኦንላይን የንግድ ምዝገባና ፈቃድ አገልግሎት እንዲያገኝ በሰፊው እየተሰራ ነው ብለዋል። የንግድ ምዝገባና ፈቃድ አገልግሎትን ይበልጥ ለማሳለጥም በመሶብ የአንድ ማዕከል አገልግሎት መስጠት መጀመሩን ገልጸዋል። በተጠናቀቀው በጀት ዓመት የኢትዮጵያን ዓለም አቀፍ የገበያ ተወዳዳሪነት አቅም በማሳደግ ከወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ገቢ መገኘቱን ገልጸዋል። የማዕድን፣ ግብርና፣ ኢንዱስትሪ፣ የኤሌክትሪክ ግብይት፣ የምርት ውጤቶች ለወጪ ንግድ ገቢ መገኘት ቁልፍ ሚና ማበርከታቸውንም ነው ሚኒስትሩ ያነሱት። በ2018 በጀት ዓመት ሀገራዊ የወጪ ንግድ አቅምን በማሳደግ ከ9.4 ቢሊዮን የአሜሪካን ዶላር በላይ የውጭ ምንዛሪ ገቢ ለማስገኘት እቅድ መያዙን ገልጸዋል። በሌላ በኩል በተጠናቀቀው በጀት ዓመት የኢትዮጵያን አህጉራዊና ዓለም አቀፋዊ የንግድ ተሳትፎ ለማሳደግ የሚያስችል ስኬታማ መሰረት መጣል እንደተቻለ ገልጸዋል። የዓለም ንግድ ድርጅት የአባልነት ሂደት መቋጫውን እንዲያገኝ የሚያስችሉ ስኬታማ ድርድሮች መደረጋቸውንም አንስተዋል። በሁለትዮሽና የባለብዙ ወገን የገበያ ድርድር ሂደት 20 አባል ሀገራት ከኢትዮጵያ ጋር የሁለትዮሽ የገበያ ድርድር ማድረግ እንደሚፈልጉ መግለጻቸውን ገልጸዋል። በመጪው መስከረም በጄኔቫ በሚካሄደው ስድስተኛው የስራ ላይ ቡድን ስብሰባ ኢትዮጵያን የድርጅቱ አባል ለማድረግ አስፈላጊ የሆኑ መረጃዎችን በመላክ በቂ ዝግጅት መደረጉን ገልጸዋል። በአፍሪካ አህጉራዊ ነፃ ንግድ ቀጠና ስምምነትም በመጪው መስከረም ወር ሁለተኛ ሳምንት ውስጥ የመጀመሪያውን ንግድ ለመጀመር ዝግጅት መጠናቀቁን አስታውቀዋል። በኢትዮጵያ የጥራት መንደር የምርት ጥራትን ማስጠበቅ የሚያስችል የላቀና የተሳለጠ የወጪና ገቢ ምርት ጥራት ፍተሻ እየተከናወነ እንደሚገኝም አብራርተዋል። በተጠናቀቀው በጀት ዓመት የንግድ መዋቅሩን አቅም ማሳደግ፣ የገበያ ቁጥጥርን ማጠናከር፣ ያልተገባ ዋጋ ጭማሪን የማድረቅና የምርት ክምችትን የማስተካከል ስራ ተጠናክሮ እንደሚቀጥል አስገንዝበዋል። በሌላ በኩል ደግሞ ከጠቅላላ የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር መገኘቱን መንግስት አስታወቀ። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉን የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስትሩ ዶክተር ካሳሁን ጎፌ እንደገለጹት ከሆነ የሀገሪቱ የንግድ ስራ ዘመኑን የዋጀ፣ ቀላል፣ ተደራሽና የተሳለጠ ከማድረግ አንጻር በበጀት ዓመቱ በርካታ ስኬቶች መመዝገባቸውን ተናግረዋል። የንግድ ምዝገባና ፈቃድ አገልግሎት አሰጣጥን በማሳደግ በአገር አቀፍ ደረጃ ከ3 ሚሊዮን በላይ የኦንላይን አገልግሎት መስጠት መቻሉን ገልጸዋል። ከጠቅላላው የወጪ ንግድ 8.3 ቢሊዮን የአሜሪካን ዶላር ማሳካት መቻሉንም ተናግረዋል። በሁለትዮሽ፣ በቀጠናዊና በባለብዙ ወገን የንግድ ትስስር ረገድ የአፍሪካ አህጉራዊ ነፃ የንግድ ስምምነትን ተግባራዊ ለማድረግ ብሔራዊ የትግበራ ስትራቴጂ ተዘጋጅቶ ለትግበራ ዝግጁ መሆኑን አብራርተዋል። በሌላ በኩል ደግሞ ከ8 ሚሊዮን በላይ ዜጎች በቴሌብር አማካኝነት የብድር አገልግሎት ማግኘታቸው ተገለጸ። ኢትዮ ቴሌኮም በቴሌብር አገልግሎት አማካኝነት 8.4 ሚሊዮን ለሚሆኑ ዜጎች ከ19.8 ቢሊዮን ብር በላይ ማበደሩን አስታውቀዋል። በቴሌብር አገልግሎት ከ4.1 ትሪሊዮን ብር በላይ ግብይት መፈጸሙ የተገለጸ ሲሆን በቀን 7.6 ቢሊዮን ብር የገንዘብ እንቅስቃሴ መኖሩ ተመላክቷል። የቴሌብር አገልግሎት ከተጀመረበት ጊዜ ጀምሮ 52 ሚሊዮን ዜጎች የአገልግሎቱ ተጠቃሚ እንደሆኑ የገለጹት የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬሕይወት ታምሩ በዚህም መሰረት 4.1 ትሪሊዮን ብር ግብይት እንደተፈጸመ ተናግረዋል። በመደበኛ የባንክ አገልግሎት ሲሰጥ የቆየውን አገልግሎት በማዘመን በዲጂታል መንገድ ገንዘብ ለመበደር አስቻይ ሁኔታ ለመፍጠር ተችሏል ብለዋል። ከቴሌብር አገልግሎት በተጨማሪ ከ700 በላይ ከተሞች የአራተኛው ትውልድ ወይም ደግሞ 4G አገልግሎት ተጠቃሚ መሆናቸውን ገልጸዋል። ኢትዮ ቴሌኮም በቀጣይ 500 የሚሆኑ ከተሞች የአምስተኛው ትውልድ ወይም ደግሞ 5G ቴሌኮም አገልግሎት ተጠቃሚ እንዲሆኑ ለማስቻል እየሰራ እንደሚገኝ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አክለውም ተቋማቶች የሚሰጡትን አገልግሎት ከሰልፍ የተላቀቀ እንዲሆን ማድረግ ይገባል ሲሉ ተናግረዋል። በሌላ በኩል ደግሞ በበርካታ አካባቢዎች መንግስት መሬት እየወረሰ ወደ መሬት ባንክ እያስገባ መሆኑን ሰምተናል። ለኢንቨስትመንት መሬት ወስደው በውላቸው መሰረት ስራ ያልጀመሩ 25 ባለሀብቶች ላይ 15.7 ሄክታር መሬት ተነጥቆ ወደ መንግስት የመሬት ባንክ ገቢ መደረጉን የከተማ አስተዳደሩ ኢንቨስትመንት ማስፋፊያ ጽሕፈት ቤት አስታወቀ። የሐዋሳ ከተማ አስተዳደር ኢንቨስትመንት ማስፋፊያ ጽሕፈት ቤት ኃላፊ አቶ አበራ ሌላሞ እንደገለጹት ከሆነ ለኢንቨስትመንት መሬት የወሰዱ ባለሀብቶች በገቡት ውል መሰረት ስለማልማታቸው በተደረገ ክትትልና ድጋፍ 81 ፕሮጀክቶች ያላለሙ መሆናቸው ተለይተዋል። ከእነዚህ ውስጥ 25ቱ መሬቱን አጥረው ያቆዩና ድጋፍና የምክር አገልግሎት ቢሰጥም ምንም ስራ ያልጀመሩ ናቸው። በኢንቨስትመንት መመሪያና ደንብ መሰረት እርምጃ ተወስዶ በአጠቃላይ 15.7 ሄክታር መሬት ወደ መንግስት የመሬት ባንክ ገቢ ተደርጓል። ሌሎችም ማልማት ጀምረው ያቋረጡና ማስጠንቀቂያ የተሰጣቸው 28 ፕሮጀክቶች መኖራቸውን ጠቅሰው በተቀመጠላቸው የጊዜ ገደብ ስራ ካልጀመሩ መሬቱ ወደ መሬት ባንክ እንደሚመለስ ኃላፊው ተናግረዋል። ቀሪዎቹም በተደረገው ክትትልና ማስጠንቀቂያ ወደ ስራ መግባታቸውን አቶ አበራ ገልጸዋል። በአሁኑ ጊዜ የክልሉ የመሬት አስተዳደርና ኢንቨስትመንት በአንድ ተቋም እንዲመራ በአዲስ መልክ ተሻሽሎ የጸደቀ አሰራር እንዳለ ጠቅሰው ይህም ለከተማው ኢንቨስትመንት መስፋፋት ትልቅ ዕድል የሚፈጥር መሆኑን ተናግረዋል። እንደ ክልል መሬት አስተዳደርና ኢንቨስትመንት በአንድ ቢሮ እንዲመራ ተደርጎ በቅርቡ የጸደቀው ማሻሻያ እንደ ከተማ አስተዳደርም ለኢንቨስትመንት መስፋፋትና ከዚህ ቀደም በዘርፉ ይስተዋሉ የነበሩ ችግሮችን ለማስቀረት ትልቅ አስተዋጽኦ እንዳለው ኃላፊው ገልጸዋል። በተጠናቀቀው በጀት ዓመት 103 ሄክታር መሬት በማዘጋጀት ለኢንቨስትመንት ለማስተላለፍ ታቅዶ እንደነበር ያስታወሱት ኃላፊው ከዚህም 57 ሄክታሩ ለአዳዲስ ፕሮጀክቶች መተላለፉን ተናግረዋል። ሐዋሳ ከተማ ከዚህ ቀደም ነባር ኢንቨስትመንቶች ያሉባት ከተማ ነች ያሉት ኃላፊው አስፈላጊ መሰረተ ልማቶች የተሟሉላትና ሰላም የሰፈነባት በመሆኗ ለውጭም ሆነ ለሀገር ውስጥ ኢንቨስትመንት ምቹ እንደሆነች ተናግረዋል። ከተማዋ እስከ ሰኔ 2017 ዓ.ም ማብቂያ ድረስ በ8 ክፍለ ከተሞች የተዋቀረች እንደነበረ አስታውሰው ከሐምሌ ወር ጀምሮ ግን በ5 ክፍለ ከተሞች ተዋቅራለች ብለዋል። ይህም ለኢንቨስትመንት ምቹ የሆነ ተጨማሪ የመሬት ሀብት እንዲኖር አስችሏል ችሏል ያሉት፣ ኢንቨስትመንት ሲስፋፋ ለዜጎች የስራ ዕድል በመፍጠርና የምጣኔ ሀብት አቅምን በማሳደግ እንዲሁም ለሀገር የውጭ ምንዛሪን በማስገኘት ረገድ ያለው አስተዋጽኦ የጎላ መሆኑን ያስረዱት አቶ አበራ፣ ይሁን እንጂ ባለሀብቶቹ የወሰዱትን መሬት በገቡት ውልና በተቀመጠላቸው የጊዜ ገደብ መሰረት ወደ ልማት ካላስገቡና በሕጉና ደንቡ መሰረት የማስተካከያ እርምጃ ለመውሰድ እንገደዳለን ብለዋል። በከተማ አስተዳደሩ በተለያዩ 44 ዘርፎች የተሰማሩ 895 ያህል ነባር ኢንቨስትመንቶች እንደሚገኙ ጠቅሰው ከነዚህ መካከል 53ቱ በግብርና፣ 295ቱ በአገልግሎት፣ 153 በኢንዱስትሪ እንዲሁም ደግሞ 395ቱ በግንባታ ዘርፍ የተሰማሩ መሆናቸውን አመልክተዋል። ፕሮጀክቱ በከተማዋና አካባቢው ለሚገኙ በርካታ ዜጎች የስራ ዕድል መፍጠር እንደቻለም ተናግረዋል። ባለሀብቶቻችን ለከተማችን ውበትና ለአካባቢው ምቹ ሁኔታን እየፈጠሩ ያሉ በመሆናቸው ሊበረታቱ ይገባል ያሉት አቶ አበራ፣ ሌሎችም የሀገር ውስጥና የውጭ ባለሀብቶች በከተማው ያለውን ምቹ ሁኔታ በመጠቀም በተለያዩ የኢንቨስትመንት አማራጮች እንዲሰማሩ ጥሪያቸውን አቅርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።